ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ለዛሬ አጫጭር መረጃዎችን ይዤላችሁ መጥቻለሁኝ። የመጀመሪያ ቀዳሚ ፕሮግራም የሚሆነው በኢድ አልፈጥር በዓል ፕሮግራም ጊዜ የጭስ ቦምብ ሳላውቅ ፈነዳብኝ ስላለው ግለሰብ የፍርድ ቤት ዛሬ ያቀረበው መልስ ይዤላችሁ ቀርቤያለሁ። እንዲሁም ደግሞ ባለፈው ለሰርግ ስነ ስርዓቷ ሽር ጉድ ስትል የነበረችዋ እንስት ወላጅ እናት በድምጽ ያስተላለፉት መልእክት አለ። እሱንም የማሰማችሁ ይሆናል። ሌሎች ዝግጅቶችም ይኖራሉ። ተከታተሉ።
የኢደል ፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኦቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አስታወቀ። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ የሆነው ኮንስታብል አምቡላ ኦቴ ባሳለፈው ሚያዝያ 24 ቀን በተከበረው የኢደል ፈጥር በዓል በአዲስ አበባ ከተማ በመስቀል ሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ እያለ ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ ተጠርጥሮ ዛሬ ለሁለተኛ ጊዜ ካለ ጠበቃ ፍርድ ቤት ቀርቧል። ተጠርጣሪው ኢድ አልፈጥር በዓል በተመደበበት ስራ ላይ በአጋጣሚ ሳላውቅ የፈነዳብኝ አስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ህዝቡ እንዳይሄድ ወዲያው ወደ ሸገር ባስ ውስጥ ወርውሬ ከትቸዋለሁ። በአካባቢው የነበሩት ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለሁ አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶች ባሳለፈው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን የቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ለኢትዮ ቴሌኮም ደብዳቤ መጻፋቸውንም አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፋቸውንም ተናግረዋል። ግብረ አበሮቹን ተከታትሎ የመያዝ ስራ ለመስራትና ምርመራ አጠናቀው ለሚመለከተው አቃቢ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ጠይቀዋል። በፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ማለት እንደሆነ ጥያቄ ቀርቦላቸዋል። ከፍንዳታው በፊት ከአንድ ሴት በአካል ማዋራቱንና በወቅቱ ስልክ ተደውሎበት ሲያወራ እንደነበር ጠቁመው ይህንን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራም አብራርተዋል። ተጠርጣሪው በበኩሉ የፈነዳው ቦምብ አውቄ አይደለም፣ በአጋጣሚ እንጂ ምንም አይነት ወንጀል እኔ አልሰራሁም፣ በእኔ የደረሰ ችግር የለም ሲል ምላሽ ሰጥቷል። ከደቡብ ክልል ዳውሮን ዞን ለስራ መምጣቱን ገልጾ ጠያቂ ዘመድ እንደሌለው፣ ወላጆችን በሞት በማጣቱ ትንሽ ወንድሙን በሱ እርዳታ እንደሚያስተምር በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ የጭስ ቦምብ ሳይሆን ሶስት የጭስ ቦምብ ነው የፈነዳው ያሉ ሲሆን ተጠርጣሪው ከተመደበበት የስራ ምድብ ውጭ በህዝብ መሃል ሆኖ ነበር ያሉ ብለዋል። ሲጀመር አስለቃሽ ጭስ ቦምብ ይዞ ህዝብ መሃል መቆም አይፈቀድም። ይሁንና እንዲወጣ ታዞ ሳይወጣ ቀርቷል። ሁከትና ብጥብጡም በዚህ መነሻ ነው የተነሳው ሲሉ ማብራሪያ ሰጥተዋል። በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰው የንብረት ጉዳት ፍርድ ቤቱ እንዲረዳላቸውና ለተጨማሪ ምርመራ 14 ቀን እንዲፈቅድላቸውም ጠይቀዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀሪ ምርመራ ማድረግ እንደሚያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 ቀን 2014 ተለዋጭ ቀጠሮ መሰጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። ክቡራንና ክቡራን ተመልካቾቻችን፣ በባለፈው የዜና ዘገባ አንዲት እንስት ለሰርጓ ሽርጉድ ስትል ሕይወቷ ማለፏን ገልጸን ነበር። አሁን ደግሞ ከወደ ቤተሰቦቿ ከወላጅ እናቷ የተላለፈ መልእክት አለ። እሱን ሰምተን እንመለሳለን።
ባለቤት ባለትዳር እንደነበረና ልጆች እንዳሉት ሟች ታውቅ ነበረ። ነገር ግን እኛ እንደሰማነው ከሆነ እንግዲህ ሆቴል ውስጥ ሙሉ በሙሉ ከኔ ጋር ብቻ ሁን በሚል ጭቅጭቅ ነው ተጣልተው ትቷት የወጣው የሚልም ነገር አለና እስቲ ደግሞ ንገሩ።
እሱ ብዙ ይባላል። ይሄ አንቺ ላንቺ የሚከብድ አይደለም። ይሄ መልስ አውቀሽ የገባሽውን ነገር መቼስ ተመልሰሽ አይሆንም አትይም። ሰው ብዙ ይላል። እኔ ሰውን አልቀየምም። እኛም የምንለው ነገር ነው። ከሌላም ሚዲያ አነጋግሮን ባለትዳር መሆኑን ስታውቅ ከስምንተኛ ፎቅ ራሷን ለቀቀች ነው። እንደውም አንቺን በደንብ በስርዓት አውርቼሻለሁ ስለተረጋጋው እኮ ምንም ለጥያቄ የማይቀርብ ነገር ባትጠይቂኝ ደስ ይለኛል። ግልጽ ነው ያወራሁሽ ነገር፣ ሁሉ ነገር ነግሬሻለሁ። አንቺም አስበሽ የምታስቀምጪው ነገር ነው። ተማርሽ ነሽ፣ አላህ ያክብርሽ። እንግዲህ
አሜን። እግዚአብሔር ያበርታዎት፣ እግዚአብሔር መጽናናት ይስጦት። ለሁሉም መጠንከር ነው እንግዲህ በርቱ። በመጨረሻም የሚሉኝ ነገር ቀረ የሚሉት ነገር ማስተላለፍ የሚፈልጉት መልእክት ካለ ይንገሩኝና።
በቃ ማስተላልፈው ነገር እስር ቤት እንዲጠነክርልኝ እንዳይወጣ በቃ የልጄን ሀቅ እንዲወጣልኝ በርቱልኝ። በቃ ባይገልም የመግደል ሙከራ እንዳደረገ ነው። ትቷት መሄድ የለበትም። ቤተሰብ አላት። እናት ነኝ፣ አዲስ አበባ ነኝ። ጠርቶ ለእኔ መስጠት ነበረበት ከተናደደ እንጂ ልጄን ለወንድ አሳልፎ መስጠት አልነበረም። በቃ እኔ ክፉ አታ
በአበርገሌ በ3 ቀናት ውስጥ ምንነቱ ባልታወቀ ወረርሽኝ የ9 ህጻናት ህይወት አለፈ። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ከ70,000 በላይ ነዋሪዎች በሚገኙባት የአበርገሌ ወረዳ እስካሁን ድረስ በሽብርተኛው የህወሓት ቡድን እጅ ስር በመሆኑ የጸጥታ ሁኔታ እየተባባሰ መምጣቱ ተነግሯል። በወረዳው 012 ቀበሌ ልዩ ቦታ ቆላሬ ጀርገብ በተባለ አካባቢ ምንነቱ ባልታወቀ ወረርሽኝ በ3 ቀናት ውስጥ የ9 ህጻናት ህይወት ማለፉን የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ለብስራት ሬዲዮ ተናግሯል። የመድኃኒት እጥረትና ረሃብ በአካባቢው ከመኖሩና የህጻናት ሞት ከመመዝገቡ በተጨማሪ ወደ አረጋውያንና ወደ እንስሳት ወረርሽኙ እየተዛመተ መሆኑ ተገልጿል። በሽታው የአንገት እብጠት፣ የከንፈር አካባቢ መድረቅ፣ ትኩሳትና የከፋ ውሃ ጥም ምልክቶችን እንደሚያሳይ ተገልጿል። አካባቢው በሽብርተኛው ቡድን እጅ ስር በመሆኑም የሕክምና አገልግሎት የሚሰጡ ባለሙያዎች ወደ ቦታው ሂደው የወረርሽኙ ምንነት ማረጋገጥ አልቻሉም ተብሏል። በአካባቢው ያሉ ሰዎች የውሻ ልክፍት በሽታ ነው ያሉ ቢሆንም በሕክምና የተረጋገጠ ነገር ባለመኖሩ አሳማኝ እንዳልሆነ ተገልጿል። በአበርገሌ ወረዳ በበሽታ የምግብ እጥረት በርካታ ሰዎች ለህልፈት እየተዳረጉ በመሆኑ በአፋጣኝ ድጋፍ ሊደረግ እንደሚገባ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ጨምረው ለብስራት ሬዲዮ ተናግረዋል። የአዲስ አበባ ከተማ ህንፃዎች ቀለም ግራጫ እንዲሆን ተወሰነ። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ወይም gray እንዲሆን መወሰኑን አስታወቀ። የከተማ አስተዳደሩ ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማው ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥ የውሳኔው ማሳያ የሚሆን ሞዴል አካባቢ ለማዘጋጀትም አቅዷል። ለዚህም ላለፈው አንድ ወር ጥናት ሲያደርግ መቆየቱ የተገለጸ ሲሆን በጥናቱ አብዛኛዎቹ ህንፃዎች ቀለማቸው ምን አይነት እንደሆነ የመለየት ስራ ተሰርቶ አብዛኛዎቹ ህንፃዎች ግራጫ ቀለም ያላቸው መሆኑን አመላክቷል። ግራጫ ቀለም ሲወሰን ሁሉም ህንፃዎች ሙሉ ለሙሉ ተመሳሳይ ቀለሞች ይኖራቸዋል ማለት እንዳልሆነ የተነገረ ሲሆን እስከ 30 የሚደርሱ በኮድ የሚለያዩ የግራጫ ቀለም አይነቶች እንዳሉና የህንፃ ባለቤቶች ከእነዚህ ውስጥ መምረጥ እንደሚችል ተገልጿል። ይሁንና በከተማ ውስጥ የሚገኙ ስማቸው መለያ ወይም brand የሆኑ ዓለም አቀፍ ኩባንያዎች ህንፃዎችን በግራጫ ቀለም ለመቀየር እንደማይገደዱም ተገልጿል። ክቡራንና ክቡራን ተመልካቾቼ ለዛሬ ያልኳቸው አጫጭር መረጃዎች እነዚህን ይመስሉ ነበረ። መረጃው ለሁሉም ተደራሽ እንዲሆን like፣ share፣ subscribe በማድረግ ያበረታቱን እያልኩኝ ሰላም በቀጣይ።